የክርስቶስን The Passion of the Christ በሚለው ፊልሙ ይታወቃል። የዚህ ዳይሬክተር ሜል ጊብሰን የተሰኘው actor እንደዚሁም የፊልም ባለሙያ ቤት በአሁኑ ሰዓት ላይ ወድሟል። በሎስ አንጀለስ የተነሳው እሳት ካሊፎርኒያን እየበላ ሌሎችንም ከተሞች እያዳረሰ የሰው ሕይወት እየቀጠፈ ቀጥሏል። በሌላ በኩል ቅድስት ሥላሴ ካቴድራል መስቀል እየረገጣችሁ የመስቀሉን ጌታ አክብሩ ትላለች። በቤተ ክርስቲያን ትልቁ ስፍራ የሚሰጠው ስለምን መስቀል መርገጥን ከቤተ ክርስቲያን መጣም? መስቀል መርገጥ ምን ይሆን የሚያስከትለው? የተጨነቁት ሆድ የሚያባቡ መሄጃ ያጡ እንስሳቶች በአሜሪካ በሰደድ እሳቱ ልብን የሚያስተክስ ጉዳይ። እንደምን ቆይታችኋል? እኔና እኔ የመሳሰሉ ዜናዎችን እንሆ ብለናል። አብራችሁን ሁኑ። እስካሁን ድረስ መቆጣጠር ያልተቻለው በአሜሪካ የተነሳው ሰደድ እሳትም በርካቶችን ከቤት ንብረታቸው አፈናቅሎ ሜዳ ከመጣሉም በተጨማሪም የበርካታ የፊልም ባለሙያዎችና ታዋቂዎችን ቤት እያነደደ ይገኛል። ከነዚህም መካከልም በተለይም በሕዝበ ክርስቲያኑ ዘንድ በሁሉም በሚባል ደረጃ የሚታወቀው ሜል ጊብሰን እንደዚሁም ደግሞ የክርስቶስን ፊልም በመተወን ክርስቶስን መስሎ የተወነውና በአዲስ ኪዳን በአራቱም ወንጌላውያን ላይ የተጻፉትን ታሪኮች መነሻ በማድረግ 2004 ላይ የተሰራው ፊልም ላይ ክርስቶስን ሆኖ የተወነው ጂምና እንደዚሁም ፊልሙን ያዘጋጀው ሜል ጊብሰን መሆኑ ይታወቃል። ታዲያ ፊልሙ ሲሰራ ጀምሮ በርካታ ውጣ ውረዶች ነበሩ። ብዙ ጊዜ መብረቅ መጥቶታል። ብዙዎቹም አክተሮቹ ተጎድተዋል። ብዙ ተአምራትም እንደደረሱበት በአንድ ወቅት ቀርቦ ማስረዳታቸው ይታወቃል። ይሁዳ የሆነው ወደ ክርስቶስ ልብ ተመልሶ ይሁዳን መስሎ የተጫወተው እርሱ ክርስቶስን በማምለክ ሲጸና፣ ሌሎቹ ግን በዚያው ቀጠሉም። አሜሪካ ክፉ ሰራች ተባለን። በዓለም ላይ ሁሉ የክፋት መርዝን ረጨች። ኖ በምድር እየተከፈላት ይሆን? መግቢያ መውጫ ጠፍቷል። አሁን እንደተሰማው ከሆነ በክርስቶስ ፊልም ላይ ብዙ ትኩረት አድርጎ በመስራት የሚታወቀው እንደ አልአይን ዘገባም ከሆነ አሁን ላይ በብዙ መከራ ውድመት ውስጥ ገብቷል። በርካቶችም ከቤት ንብረታቸው ተፈናቅሏል። ብዙዎች በአሁኑ ሰዓት ላይ ሕይወታቸው ማለፉንም ተጠቅሷል። ታዲያ በዚህ መሃል ላይ እጅግ የሚያሳዝኑት መሄጃ መሸሸጊያ ያጡም፣ ከተማውም ጫካውም ተቃጥሎባቸው የዚህ ቦታ ልሸሸግ ወዲህ ልጠለል የማይሉም ግዕዛን የሌላቸው እንስሳ መግቢያ አጥተው ሲጨነቁ ማየት ምንኛ ልብ ሰባሪ ጉዳይ። አቤቱ ፈጣሪ ሆይ አሜሪካንን ሲኦል አታድርጋት እንላለን። እነርሱ በበደላቸው ይህን ከሰሩ እኛስ ከዚህ በላይ ክፋትና በደል በየደቂቃውና በየሰዓቱ ምሳችን ሆኖ እያለ እንደምን አልተቀጣን ይሆን የሚለውን ወደ ልቦና ያጭራልና ከጣቶቻችን መካከልም አንዱ ወደዛ ሲጠቁም አራቶቹ እኛን ያጠይቃልና ነው። ታዲያ አሁን ላይ ከታየውና ከተሰማው እጅግ ከሚያስፈራው ነገር የአሜሪካ በብዙ ቢሊዮን ዶላር መውደም ካላቸው የሀብት ክምችትና ከሌሎች ነጥቀው በእንባ የተከማቸ ሀብት ምናልባትም ለመመለስ ጊዜ ይኖራቸው ይሆናል። ክርስቶስን ግን ካጡ መመለስ ከቶ አይቻላቸውም። በርካቶች እግዚአብሔር ትቶናል ይላሉ። ቀድሞውኑ ከእግዚአብሔር ጋር ሳይሆኑ እግዚአብሔር ትቶናል ብሎ ማሰብ ይቻል ይሆንን? ነገር ግን ሰሞኑ መቆጣጠር ያቃታቸው እሳት የፈጠረው የእግዚአብሔር ቁጣ በልቦናቸው መሸበርን ፈጥሯል። መፍትሄው ከሱ ፊት ወድቆ መማፀን ነው። እርሱን መለመን መማፀን ያድናልና ነው። ታዲያ ሜል ጊብሰንና ሌሎችም የአክተሮቹ ቤት የተቃጠለበት እውነት አሁንም በዓለም ላይ ልዩ ክስተትን አሳልፎ ካለፈ የታሪክ አጋጣሚዎች ምናልባትም ግንባር ቀደሙ ከሚሆኑ መካከል ይጠቀሳል። 2004 ላይ የኢየሱስ ክርስቶስን The Passion of the Christ ያልተመለከተ የማያውቀው የለም። ስቅለት በመጣ ቁጥርም ሁሉም እያለቀሰ የሚመለከተው በጥሩ ሁኔታ የተዘጋጀው የወንጌላውያኑ ስራም በድንቅ የተውኔት ስራና cinematography ስራዎች ተዋቅሮ እጅግ አስተማሪ በሆነ የክርስቶስ ጥልቅ ፍቅርን የሚያሳይ ፊልም የሰሩት አክተሮችና እንደዚሁም ያዘጋጁት ዳይሬክተሮች ሁኔታ በዚህ በሚባላው እሳት ይድኑ ዘንድ አልቻሉም። አስታውሱ። ከዚህ ጎን ለጎን ደግሞ ሌላው በክርስቶስ አምኖ እናቱ ቅድስት ድንግል ማርያምና የክርስቶስን ሐውልት አሰርቶ በቤቱ ዙሪያ ያኖረ አንድ ሰው እያለቀሰ ክርስቶስ ቤቴን አዳነው፣ ጎረቤቴ በእሳት ሲበላ የኔ ቤት ግን ዳነ፣ አመሰግንሃለሁ ብሎ በእንባው መሰከረ። ሌሎቹ ግን ክርስቶስን ካዱ፣ በእርሱም ላይ ቀለዱ። ይህ ሁሉ ውርጅብኝ በስሙ የቀለዱ ይሆን? እግዚአብሔር በስሙ አይዘበትምና በእርሱ ላይ መዘበት ከምንም በላይ ቅጣት ያመጣል። ክርስቶስም በዘመኑ በሚያስተምርበት ሰዓት በስጋዊ ወራቱ መንፈስን ብትሳደቡ ከቶ ስርየት የላችሁም ብሎም አስተምሯልና በመንፈስ ቅዱስ የሚቀልዱ ዛሬም በዝተዋል። አሜሪካ ከእግዚአብሔር ቁጣ እሳት ውስጥ መቼ ይሆን ምትረጋጊው? ምድሪቷ እጅግ ማስፈራቷ እነዚህ የሚያሳዝኑ እንስሳ በጭንቅ ወድቀዋል። የሰው ልጅም በሚያሳዝን ሁኔታ እያለቀ ይገኛል። መጨረሻችን የምናደርገው በነገው ዕለት ሊመረቅ ቀጠሮ የተያዘለት የቅድስት ሥላሴ ካቴድራል ቤተክርስቲያን ጉዳይ ነው። በርካቶች እየተቃወሙት ቢሆንም መፍትሄ ሳይገኝለት መስቀል እየተረገጠ የክርስቶስን መስቀል እርገጡና መርቁ የሚል ጉዳይ ተፈጥሯል። ይህ በቤተ ክርስቲያን መሪ፣ በቤተ ክርስቲያን አስተዳዳሪ፣ ቤተ ክህነቱ አፍንጫው ስር ሆኖ በሚመራው ቤት በታላቁ ካቴድራል ስለምን ይሆን መስቀል ተረግጦ እንዲገባ የተፈቀደው? ጌታ ሆይ፣ በምድራችን የሚሰራው በደልና ድፍረት እጅጉን በዝቷል። የክፋት ርኩሰት በቅድስቲቱ ቦታ ተሹሞ ስታዩ ያን ጊዜ አንባቢው ያስተውል እንዲል መጽሐፍ ቅዱስ የጥፋት ርኩሰት ይሆን ምድራችንን ያባላት ይበላት ይሆን? የመሬት መንቀጥቀጡ ባሳየው ፍንዳታ በጎሮና አካባቢው እጅግ አስፈሪ ክስተቶች ታይተዋል። በሌሎችም ስፍራዎች የኢትዮጵያ ምድር በመነዋወጥ ላይ ትገኛለች። በሌላው ዓለም እሳት ሲባላ ነግ በኔ ነው ብሎ አልቅሶ ከሚመጣው ቁጣ ለመዳን ጥረት ከማድረግ ይልቅ ስሙ በሚቀደስበት፣ ስጋው በሚቆረስበት፣ ደሙ በሚቀዳበት ቤተ መቅደስ መስቀል እርገጡ ተባለ። ታዲያ ክርስቶስ በመስቀል ተሰቅሎ ያዳንበት እንደምን ተረግጦ ይገባ ተባለ? እንዴት መስቀል ጌጥ ሆኖ መሬት ይነጠፋል? ያውም በክርስቶስ ደም በጸናቸው ቤተ ክርስቲያን። አቤቱ ከሚመጣው ቁጣ አድነን እንላለን። ለማናቸውም በነገው ዕለት ምርቃቱን ለማከናወን ተዘጋጅቷል። መስቀል ተረግጦም ሊገባ ቀጠሮ ተይዟል። አቤቱ እንደ ቸርነት መጠን አድነን እንላለን። ቸር ቆዩልን። ዓለማችን ሰላም ትሁን። ቤተ ክርስቲያናችንን ከክፋት ይጠብቅልን። የእውነተኞች የአባቶቻችን ጸሎት ይታደገን እንላለን።